ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ እንዴት ከርማችኋል? እንኳንም በሰላም ወደ ቻናሌ መጣችሁ። አዲስም ከሆናችሁ እንኳንም በሰላም ዜድ Kitchen መጣችሁ ላለሁ። ዛሬ ደግሞ አጠር ያለች ቪዲዮ የጾም ጥብስ ይዤላችሁ መጥቻለሁኝ። በቀላል ችክን ያለች የጾም ጥብስ እንዴት ሰርተን መብላት እንደምንችል የሚያሳይ ቪዲዮ ነው። የሚያስፈልጉን ነገሮች በሙሉ እዚህ ጋር አቀርባለሁ። ሁለት ቲማቲም፣ ሁለት ሽንኩርት እና ሶስት ፍሬ ነጭ ሽንኩርት፣ eggplant ነው የተጠቀምኩት። Aubergine or ደበርጃን ነው የሚባለው በኢትዮጵያ። ባዶ ትሪ አለኝ። ያው እኔ oven ውስጥ ነው የምከተው። እዚህ ጋር ደግሞ ኮሮሪማና የመጥበሻ ቅጠል እቤት ውስጥ ያዘጋጀሁት ቅመም ነው እና ነጭ ቁንዶ በርበሬ፣ ጨው፣ ዘይት ነው የሚያስፈልገን ማለት ነው። እነዚህ ነገሮች ያስፈልጉናል። Oven መጠቀም የማትችሉ ሰዎች ካላችሁ መጥበስ ይቻላል። በዘይት ትንሽዬ ዘይት አድርጎ ጠብሳችሁ መጠቀም ትችላላችሁ። በጣም ነው የሚጣፍጠው። የእውነት ነው የምላችሁ፣ ለቪዲዮ አይደለም። በጣም በቃ ልዩ ነው እና I hope ትሞክሩታላችሁ ብዬ ተስፋ አደርጋለሁኝ። ደበርጃኔን እንደዚህ እቆርጠዋለሁኝ። ያው ለቅርጽ ደግሞ እንደዚህ እልጠዋለሁኝ ማለት ነው። ሙሉውንም መላጥ ይቻላል በዚህ መልኩ። ከዛ ፍሬውን አወጣለሁኝ። ያው ፍሬ ስላለው ትንሽ ፍሬውን አወጣለሁኝ። ብዙም አይደለም። ከወደዳችሁት ማስቀረት ይቻላል። በዚሁ በደበርጃኑ ማለት ነው። ከዚህ በፊት ቀይ ወጥ ሰርቻለሁ። የጾም ቀይ ወጥ ገብታችሁ ማየት ትችላላችሁ። በጣም ነው የሚጣፍጠው። በዚህ መልኩ እንቆርጠዋለን። እኔ እዚህ ጋር ምንድን ያደረኩት ከአነሳ አነሳ አደረኩት። ትንሽ ከፍ ከፍ ቢል oven ውስጥ ሲገባ ራሱ ኩርምት ስለሚል ያንሳል። ስለዚህ ትንሽ ከፍ አድርጋችሁ ብትቆርጡት ብዬ recommend አደርጋችኋለሁ። በዚህ መልኩ ተቆርጧል። ይሄንን ይመስላል። ምንድነው የማደርገው? እቀምማለሁ ማለት ነው። አሁን ቅመሜን ጨው አረጋለሁ። ከዛ ያዘጋጀሁት ቤት ውስጥ ያዘጋጀሁት የኮረሪማና የመጥበሻ ቅጠል አረጋለሁ። ትንሽ ግማሽ ማንኪያ ማትሞላ። ከዛ ደግሞ ነጭ ቁንዶ በርበሬ ትንሽ ግማሽ ማንኪያ የማይሞላ እሱንም አደርጋለሁኝ። ከዛ አቀላቅለዋለሁኝ ማለት ነው። በእንደዚህ መልኩ በደንብ እንዲቀላቀል አደርጋለሁኝ። ሽታው ልነግራችሁ አልችልም። በእውነት ነው የምላችሁ፣ በጣም ነው የሚሸተው። አሳያችኋለሁ እንዴት እንደምታዘጋጁ ያንን ቅመም። ለሁሉም ነገር ይሆናል። Especially ቀይ ወጥ፣ ማንኛውንም ነገር ሲሰራ ኡፍ ጣዕሙ ልነግራችሁ አልችልም። አሁን ዘይቴን ጨምሬያለሁ። ዘይቴን ከጨመርኩኝ በኋላ አሁንም እንዲቀላቀልልኝ በደንብ እንደዚህ አደርገዋለሁ ማለት ነው። በደንብ መቀላቀል አለበት ማለት ነው። More ጣዕም እንዲኖረው ማለት ነው። በዚህ መልኩ እዩት። በጣም ነው የሚያምረው። በደንብ ተቀላቅሏል። አሁን ምንድነው የማደርገው? የ oven ትሪ ላይ አደርገዋለሁኝ ማለት ነው። Oven ለኩሻለሁኝ። የ oven ትሪ ላይ already ዘይት ስላደረግን ምንም አልጠቀምም ማለት ነው። በዚህ መልኩ oven ኣችን ውስጥ እንከተውና ቢያንስ ከ30 እስከ 35 ደቂቃ እናበስለዋለን። ያው በደንብ ቃ እስከሚል ድረስ ማለት ነው። ቃ ማለቱን ደግሞ ካልወደዳችሁት እናንተ እንደምትፈልጉት አርጋችሁ ታበስሉታላችሁ ማለት ነው። እኔ የተጠቀምኩት ከ35 እስከ 40 ደቂቃ የሚሆን ነው ማለት ነው። እሺ፣ አሁን እዚህ ጋር already አብስዬ ተመልሼ መጥቻለሁ። እዩት፣ እንደዚህ ኩርምት ነው የሚለው። በጣም ነው የሚያምረው። በዚህ መልኩ በስሎልናል። እዚህ ጋር ሽንኩርቴን slice ከትፌያለሁ፣ ነጭ ሽንኩርቴን፣ ቃሪያን፣ ሁሉም ነገር አዘጋጅቻለሁ።
2 ማንኪያ የምትሆን ዘይት፣ olive oil ማለት ነው፣ እጠቀማለሁኝ። መጀመሪያ የምከተው ያው እንትኔን ነው፣ garlic ኤን ከትፌ ነው የምጠቀመው። ሁሉንም አልጠቀምም። ከዛ garlic ኤን አንድ 5 ሰከንድ እንደዚህ ከጠበስኩት በኋላ ሽንኩርቴን እጨምራለሁ። ያው ብዙ አላበስለውም፣ ትንሽ ጠበስ ጠበስ ለጥብስ ስለሚፈለግ ማለት ነው። በዚህ መልኩ አንድ 2 ደቂቃ ጠብሼዋለሁኝ። አሁን ምንድነው የማደርገው? የከተፍኩትን ቲማቲም እጨምራለሁኝ። እንደዚህ ጨምረን አንድ ላይ እናበስለዋለን ማለት ነው። ከዛ ያንን ኮሮሪማና የመጥበሻ ቅጠል ቅመም ትንሽዬ፣ already ደበርጃኑ ላይ ስላለ ምንም ብዙም አይፈልግም ይሄኛው። ትንሽ ጨው ጨምራለሁ። ከዛ በኋላ አቀላቅዬ ቢያንስ አንድ 3 ደቂቃ አበስለዋለሁ። መጥበሻ የተጠቀምኩት heavy ውን ነው፣ የሚከብደውን መጥበሻ ነው እና እዛው ነው ብስል የሚያደርገው። እዩት በዚህ መልኩ። አሁን የመጥበሻ fresh የመጥበሻ ቅጠል እጨምራለሁኝ። ቃሪያ፣ ያዘጋጀሁትን ቃሪያ እጨምራለሁ። እዩት እንዴት እንደሚያምር ከለሩ። አሁን እንደገና ድጋሜ አንድ 2 ደቂቃ በስለውና ያውላችሁ እንደምታዩት በጣም ነው የሚያምረው። በዚህ መልኩ መሀከሉን እከፍተዋለሁ። Eggplant ኡ መሀል እንዲያርፍ ማለት ነው። በዚህ መልኩ ከተዋለሁኝ። ከዛ በኋላ ማቀላቀል ነው። መድረቁ በደንብ መብሰሉ እዚህ ጋር ነው የሚረዳን። አይቦካብንም፣ እርስ በራስ እንደዚህ ጭፍልቅ ብሎ እንትን አይልም። ስለዚህ በደንብ ቢጠበስ more advantage አለው ብዬ ላለውኝ። የመጥበሻ ቅጠሉን አውጥቼዋለሁኝ። አሁን በዚህ መልኩ ይኸውላችሁ ብሏል። ያው ደበርጃኑ አንሷል። ሱጎ ትንሽ በዛ እንዲል ፈልጌ ነው እኔ ቲማቲምና ሽንኩርቱን ያበዛሁት። እናንተ ደግሞ ካልወደዳችሁ አለመጨመር፣ ብዙ አለመጨመር ይቻላል። እኔ አንድ ከግማሽ ሽንኩርት ነው የተጠቀምኩት። ይኸውላችሁ እንዴት እንደሚያምር፣ በጣም ነው የሚያምረው። ሽታውም ልዩ ነው። በዚህ መልኩ አንድ 2፣ 1 ደቂቃ ከግማሽ የቲማቲሙን፣ የሽንኩርቱን፣ የስጎውን ጣዕም እንዲወስድልን በዚህ መልኩ እናበስለዋለን። ከዛ በቃ ካቀላቀልን በኋላ ድስታችንን ከድነን እንግዲህ ትንሽ በሙቀቱ ይብሰል። ከዛ ገበታ ላይ እንገናኛለን ማለት ነው። በጣም በቀላል simple በሆነ መልኩ ነው የማቀርበው። ገበታ ላይ እንገናኛለን። ውድ ተመልካቾቼ፣ ያው በዚህ መልኩ እንግዲህ በጣም ቀላል በዚህ መልኩ አቅርቤዋለሁኝ። ቀምሼ ደግሞ ጣዕሙን እነግራችኋለሁ። ራሱ ደረቅ ጥብስ ነው የሚመስለው። በጣም ነው የሚጣፍጠው። የእውነት ነው የምላችሁ፣ በጣም ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ። ከፈለግን ደግሞ ከሌላም ነገር ጋር አንድ ላይ አጅበን ማቅረብ እንችላለን። ይሄንን ብቻ አይደለም፣ በፈለግነው መንገድ ማቅረብ ይቻላል። እሺ ውድ ተከታታዮቼ፣ የዛሬ ቪዲዮ እንግዲህ ይሄንን ይመስል ነበረ። I hope እንደምትወዱት ተስፋ አድርጋለሁኝ። እንግዲህ ከወደዳችሁትም like፣ comment፣ share፣ subscribe ማድረጋችሁን አትርሱ። Please አቅም ያላችሁ ሰዎች ደግሞ share አድርጉልን። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። ቸር እንሰንብት። Bye bye።